ሰውየው ቀለደ አሉ። እንደዛ 10 ደቂቃ አስተናግዶ ሲወጣ ለምንድን ነው እንደ አብዛኛው ሰው የማታንገላቱኝ አለ አሉ። እኔ እናንተ ግን ለመገናኘት ሰው ማግባት አለበት ተባብላችሁ ለምን አንዳንድ ግንኙነቶች ጠነከሩ? ለምን አንዳንድ ግንኙነቶች ሞቱ? በእናንተ አመለካከት ምን ይመስላችኋል ምክንያቱ? ማስታወቂያ በቲቪ ስለተናገረ አይደለም ብዙ customer ወደ እናንተ የሚመጣው። እቺን አስታውሱልኝ። Build it before you need it። እንዴት አመሻችሁ? ብዙ ክርር ምርር ያለ ትምህርት አልወድም እና እንደሱ እንዳትጠብቁ፣ ግን ሰው ሰውኛ በሆነ መልኩ እንደው የተወሰኑ ሀሳቦችን ብንጋራ ብዬ ነው። ከዛ በፊት ግን አሁን አይን ሁሉ ወደ እኔ ሲመጣ ስለሚያስፈራኝ ምን እናደርጋለን? አንዴ ላስነሳችሁላችሁ ነው። ከዛ 2 ደቂቃ ሰጣችኋለሁ። ከኔ ሳይሆን ከእነሱ የሚወሰድ 2 ደቂቃ አጠገባችሁ ካለው ሰው ጋር ሳይሆን ትሻገሩና አንድ ሰው ትተዋወቃላችሁ ማለት ነው። አጠገብ አይቻልም። እሺ፣ ከማታውቁትን ሰው ነው። እሺ። አዎ፣ አሁን ይቻላል። አሁን አረፍ አረፍ በሉ። አያችሁ፣ ከኔ ላይ ትንሽ በተን እናደርግ ነው ማለት ነው። እሺ፣ ቢላል ቅድም እንዳነሳው ዛሬ በዋናነት የምናወራው networking፣ እንዴት network ኣችንን build እናደርጋለን። ግን network build ማድረግ ብቻ ሳይሆን ያሉንን ኔትወርኮች እንዴት impactful እናደርጋቸዋለን የሚለው እስቲ አንዴ ላስቸግራችሁና ስልካችሁን አውጡልኝ። እዛ ስልካችሁን contact ውስጥ ግቡ እና ዝም ብላችሁ contact ኦቻችሁን scroll እያደረጋችሁ ያሉትን ሰዎች ስም እዩዋቸው እስቲ። ከዛ ቀጥላችሁ የምታደርጉልኝ ምንድን ነው? ምን ያህል contact እንዳላችሁም በዛው አንዴ check አድርጉልኝ። ስንት ደረሰ? ማአት ነውን ሰምቻለሁ። ማአት ነው ስንት እንደሆነ ነው ያልደረስነው እንጂ ከ500 በላይ ያለው ስልኩ ላይ፣ ይቅርታ፣ ከ500 በታች ያለው ይቀላል ማለት ነው። አይ አብዛኛው ሰው ከ500 በላይ ነው። በጣም ጥሩ። እነኚህን ስልካችሁ ላይ የመዘገባችኋቸውን ሰዎች የመዘገባችሁበትን መንገድ ዝም ብላችሁ ብታዩት በአማካኝ አምስት አይነት መንገዶችን ተጠቅማችኋል። የአንዳንዶቹን ሰዎች ሙሉ ስማቸውን አድርጋችሁ ጽፋችኋል አይደለም? የአንዳንዶቹን እነኛን ሰዎች የተተዋወቃችሁባቸው ተቋማት ወይም ቦታዎች ይሆናሉ። ምናልባት ቢልኮር ብዙ ጊዜ የምትመጡ ከሆነ እገሌ ቢልኮር ሆኖ የአባቱ ስም ቢልኮር የሆነ በጣም ብዙ ሰው ይኖራቸዋል አይደለም? ሶስተኛው ያንን ሰው ያስተዋወቃችሁ ሰው ካለ ያም ሰው እንደማደጎ ያንን ወዳጃቸውን ወላጅ ይሆነዋል ማለት ነው። አራተኛው ደግሞ ቅጽል ስም ልትጠቀሙ ትችላላችሁ አይደለም? በባህሪ ሊሆን ይችላል፣ ባላችሁ ቅርበት አንጻር ሊሆን ይችላል። ቅጽሎች ልትጠቀሙ ትችላላችሁ። አምስተኛው ደግሞ ማሰሪያ ትጨምሩለታላችሁ። ለምሳሌ ሰላም የሚባል ሰው እዚህ ውስጥ የለም አይደል? ሰላምን እንደ ምሳሌ፣ ሰላምና ቤቲ ብዙ ጊዜ እንደ ምሳሌ የምሰጣቸው ናቸው። ወይ ቢኒም ወይ መሐመድም ሊሆን ይችላል። ብዙ መሐመዶች ታውቃላችሁ አይደል? ምን አድርጋችሁ ነው የምትለዩዋቸው? መሐመድ አንድ፣ መሐመድ ሁለት ሊሆን ይችላል። መሐመድ ረጅሙ አይደለ? ወይ መሐመድ እስከ አባቱ ይጻፍና እስከ አባቱም ከተመሳሰለ ምን ታደርጋላችሁ? መቋጠሪያ። ስለዚህ እነኚህ ሰዎችን አንደኛው ኔትወርክ የምናደርግባቸው ቦታዎችም drive ስለሚያደርጓቸው ነው። ግን የመጀመሪያው ጥያቄ ያ ቢሆንም ሁለተኛው ጥያቄ ግን እነኚህ ስልካችሁን ካያችኋቸው ሰዎች መካከል ምን ያህሎቹን የእውነት contact ታደርጓቸዋላችሁ? ስልካቸውን ይዛችኋል አይደለም? ምን ላይ ነው ያሉት? Phone book ኣችሁ contact list ውስጥ ነው ያሉት አይደለም? Contact list ውስጥ ካሉ ምን መሆን አለባቸው ማለት ነው? Contact ማድረግ አለባችሁ ማለት ነው። ስለዚህ ካሉት ስልካችሁ ላይ ካሉት ሰዎች ምን ያህሎቹን የእውነት contact ታደርጓቸዋላችሁ? 100%፣ 80፣ 60 አይደርስም? እዛ 50፣ 40፣ 30፣ አያችሁ እየቀነሰ ይሄዳል ማለት ነው። ስለዚህ ሁለት ነገሮችን እንድንለይ ብዬ ነው። ስልካቸውን ብቻ ከሆነ የያዛችሁት contact አይደለም ማለት ነው፣ data ነው። በ data እና በ contact መካከል data ስራ ላይ ያልዋለ፣ ወደ insight ያልተቀየረ ማለት ነው። Contact ሲሆን ወደ insight ቀይራችሁታል፣ ግንኙነት ፈጥራችሁበታል፣ መስተጋብር አላችሁ ከነኛ ሰዎች ጋር። እነኛን ሰዎች ለእናንተ እንዲጠቅሙ አድርጋችሁ መጠቀም ችላችኋል ማለት ነው። ስለዚህ ስልክ መኖሩ ብቻ ሳይሆን ያ ስልክ ወደ ምን መቀየር አለበት? ተግባር ላይ መዋል መቻል አለበት። የመጨረሻው ጥያቄ፣ ዛሬ ረቡዕ ነው አይደለም? ከሰኞ እስከ ዛሬ ባለው ቀን ስልክ ደውላችሁ ሰላም ልበልህ ብዬ ነው ብላችሁ ስልክ የደወላችሁ ሰዎች፣ hi ልበልሽ ብዬ ነው ብላችሁ የደወላችሁ ሰዎች፣ ወይም እንደዛ ተብሎ የተደወለላችሁ ሰዎች ካላችሁ እጃችሁን። ሁለት፣ ሶስት፣ አራት፣ አምስት። ደውለህ ነው ተደውሎልህ ነው? ደውለህ ነው። ቤተሰብ ነው? እሺ፣ ከቤተሰብ ውጪ እናደርገዋለን። አሁን ከቤተሰብ ውጪ ይሆንና ወዳጅ በስራ በተለያየ መስተጋብር ያገኛችኋቸው ሰዎች ሆነው ደውላችሁ እንዴት ነህ ልበልህ ብዬ ነው ያላችኋቸው ሰዎች፣ አሁን ከቅድሙ ቁጥሩ ቀነሰ። አያችሁ፣ አብዛኛው ግንኙነታችን relationship oriented አይደሉም፣ transaction oriented ናቸው። ስለዚህ የሆነ ነገር ስንፈልግ ነው የምንደውለው፣ ወይም እነኛ ሰዎች የሆነ ነገር ሲፈልጉ ነው የሚደውሉት ማለት ነው። ይሄ ከሆነ ስልኩ ሲደወል ራሱ ምን ማለት ትጀምራላችሁ ማለት ነው? ዛሬ ደግሞ ምን ፈልጎ ነው? አይደብርም? አሁን አስቡት፣ እናንተ ብትሆኑ ሰው እንደዛ ያላችሁ ደስ ይላችኋል? አይላችሁ? እንደሷ እናርግና እንዝለቅ ወይስ እንቀይረው ነው የመጀመሪያው ጥያቄ። መቀየር አለብን። ስለዚህ የመጀመሪያው የት ሰዎችን እናገኛለን? በጣም ብዙ ቦታ ልታገኙ ትችላላችሁ። ከለቅሶ ቤት እስከ ስልጠና ማዕከል፣ ከታክሲ ላይ እስከ ስራ ቦታ አይደለም። በጣም የተለያየ ቦታ ሰዎች ልንገናኝ እንችላለን። እነኛን የምናገኛቸውን ሰዎች ግን እንዴት አድርገን ወደሚቀጥለው level መቀየር መቻል አለብን። ስልክ ከሰው ከተቀበላችሁ በኋላ መቼስ ነው contact የምታደርጓቸው? Contact አይደል የተቀበላችሁ? መቼ ነው contact የምታደርጉት? ለምሳሌ አንድ የ networking event ላይ ሰው አገኛችሁ፣ ወይም ዛሬ ሊሆን ይችላል። ዛሬ ለመጀመሪያ ጊዜ ሰው ተዋወቃችሁ፣ የሚሰራውን አወቃችሁ፣ ወደፊት ከእናንተ ስራ ጋር የሚገናኝ ሰው ነው። ስልኩን ተቀበላችሁ። መቼ ነው ለዚህ ሰው ስልክ የምትደውሉለት ቀጥላችሁ? ወይም አትደውሉለት? ለ shame እንዳይዘው ነው ስልኩን የተቀበላችሁት? መቼ ትደውሉለታላችሁ? በ same day። በጣም ጥሩ። እሺ፣ ብዙ ሰው የሚያደርገው ምንድን ነው? ጉዳይ ሲኖረው አይደለም? አሁን ጉዳይ ሲኖረው የሚደውልን ሰው አስቡት። ለምሳሌ ጉዳይ ያላችሁ ከ6 ወር በኋላ፣ ከ6 ወር በኋላ ለዛ ሰው ራሳችሁ እንዴት ብላችሁ ነው የምታስታውሱት? ትዝ ይልሃል እንዴ ነጭ ሸሚዝ ያደረኩት አይደለም እንደ ቀይ ነኝ እኮ። አሁን ይሄ ሰውዬ እዛን ቀን ስንት ነጭ ሸሚዝ ያደረገ ሰው አይቷል አይደለም? ስንት ቀይ ሰው ያውቃል። አሁን እዛ ፋይል ውስጥ ሊገባ ነው ማለት ነው። ምን ስላደረግን ማለት ነው? አዘገየን። ስለዚህ በቢዝነስ ወይም በየትኛውም የ relationship engagement፣ ያው አብዛኛው ሰው ለቢዝነስ ቀረብ ያለ ነው ከሚለው ወስጄ ነው የማወራው።
ስልክ ከተቀበላችሁ፣ ኢሜል ከተቀበላችሁ the next 24 hours ላይ engagement መፍጠር ይጠበቅባችኋል። The next 24 hours። Weekend ከሆነ፣ ስራ weekend ላይ የማይሰሩ ከሆነ፣ የስራ engagement ከሆነ weekend ዷን ታሳልፏትና ሰኞ የመጀመሪያው "It was a pleasure meeting you last Friday" እንደዚህ እንደዚህ አይነት event ላይ event ኡንም ኩነቱንም ወቅቱንም ገልጻችሁ ስላገኘሁሽ ደስ ብሎኛል። በቀጣይ አብረን እንደምንሰራ እንደምንገናኝ ተስፋ አረጋለሁ። አሁን ይሄ ምን እያረጋችሁ ነው? እዛ ሰው አእምሮ ውስጥ ያላችሁን ቦታ ትንሽ ትለዩታላችሁ ማለት ነው። ለምሳሌ ስምንት ቢኒያም አግኝቶ ከነበረ ከስምንቱ ቢኒያም ውስጥ አሁን ይሄኛው የደወለልኝ ቢኒያም ሆነ ማለት ነው። አያችሁ፣ ምን አረግ ነው ማለት ነው? Position አረግ ነው። አንደኛው በ marketing ከምናወራቸው ነገሮች መካከል position ማድረግ ያስፈልጋል። ስንት የቴሌቪዥን brand ኦች ታውቃላችሁ? ብዙ እኮ ታውቃላችሁ አይደለም? ጭንቅላታችሁ ውስጥ ያለውን brand ስታስቡት ወይ ቤት የምትጠቀሙት ነው፣ ወይ ቢኖራችሁ ብላችሁ የምታስቡት ነው፣ ወይ ቅርብ ሰዓት ያያችሁት brand ነው። እሱ ነው ጭንቅላታችሁ ላይ የሚቀር። ሰው ልክ እንደዛው ነው። ምን መሆን ይፈልጋል? ትንሽ ቆስቆስ ተደርጎ መታወስ ይፈልጋል። ስለዚህ engagement ኣችሁን መቀየር ያስፈልጋል ማለት ነው። እሺ፣ በ24 ሰዓት ውስጥ ደወልን፣ አገኘናቸው። ከዛስ በኋላ አይደለም? ከዛ በኋላ ያንን እንዴት አድርገን ወደ relationship እንቀይረዋለን? Critical ኡ element እሱ ስለሚሆን ማለት ነው። ወደ relationship ለመቀየር ለምሳሌ እኔ ከቢላል ጋር ተገናኘሁ፣ በዚህ ጊዜ ስላገኘው ደስ አለኝ ምናምን አልኩት። ከዛ በኋላ ምን ማድረግ አለብኝ? ያንን relationship ምን መሆን አለበት? Nurture መደረግ አለበት። አሁን አትክልት ቢሆን ምን ታረጋላችሁ? ምን ታረጋላችሁ? ውሃ ታጠጡትም? ውሃው ለምን ታጠጡታላችሁ? እንዳይደርቅ። Relationship ም is exactly the same thing። ምን ማድረግ ይፈልጋል? Nurture ማድረግ ያስፈልጋል። አሁን እዚህ third floor ላይ ጂም አለ አይደለም? ዛሬ ገብቼ 3 ሰዓት ጂም ብቀጠቅጥ ምን ሆናለሁ? ጡንቻ ምናምን አላወጣም እንዴ? ኧረ ተው፣ 3 ሰዓት በቃ 4 ሰዓት አድርጌዋለሁ። አላወጣም? ምን ሆናለሁ? አዎ፣ ስላየችኝ ያው faint እቀርባለሁ። እውነትሽን። Relationship ም ላይ it's exactly the same thing። ዛሬ አንድን ሰው አግኝታችሁ እስከ ደም ጠብታ 3 ሰዓት ስላወራችሁት doesn't mean you created relationship። አንዳንድ ሰው እንዲህ የዛን ቀን 3 ሰዓት ቁጭ ብለን በልተን ጠጥተን ከዛ በኋላ አልተገናኘንም፣ ከዛ በኋላ አልተደዋወልንም አይደለም። የዛን ቀን ምን ተደራርገናል? Exhaust እስክንደራረግ ድረስ አውርተን ሊሆን ይችላል። ጡንቻዋ መውጣት የምትጀምረው መቼ ነው? 2 ቀን፣ 3 ቀን፣ 4 ቀን አይደለ? ከሆነ ጊዜ በኋላ ምን ሆኖ ታገኙታላችሁ? Muscle መፍጠር ጀምሯል አይደለ? የጂሙ the same thing with relationship። ዛሬ ከቢላል ጋር ስልክ ስላወራን doesn't mean we have created what? Relationship። ስንደጋግመው regular ሲሆን የሆነ ሰዓት ላይ ጭንቅላት ውስጥ መምጣት ስጀምር ምን ሆኗል ማለት ነው? Relationship መሆን ጀምሯል ማለት ነው። ሰኞ እዚህ ጋር ትገባለች ማለት ነው። አሁን ሰኞን ሲያስብ መቅደላን ካሰበ አሁን የግድ ስራ ብቻ አይደለም ጭንቅላታችን ውስጥ የሚያገናኘን ማለት ነው። ነገ የሆነ ወቅት ላይ ቢላል እንትን ፈልጌያለሁ ብሎ እኔ አግኝቼው አላቅም አይልም። ለምን? ሁሌ ሰኞ ላይ ቢያንስ አእምሮ ውስጥ አለው። You have to stay in the mind። ሰዎች አእምሮ ውስጥ መቆየት ካልቻላችሁ ምን ማድረግ ስለማትችሉ ማለት ነው፣ relationship ኡ ሊቀጥል ስለማይችል። ስለዚህ የትም አግኟቸው፣ የትኛውም ቦታ ይሁን ሰዎች ለእናንተ ያገኛችሁበት ቦታ ብዙ ነገር ሊያመጡ ይችላሉ። አንዳንድ ጊዜ ደግሞ credit ኡን የሚያዙት ማን ነው ያንን ሰው ያስተዋወቀን አይደለም? ያስተዋወቃችሁ እሱም በለያችሁት ቁጥር ማስታወስ በጣም አስፈላጊ ነው። አሁን ቅድም ምሳ ከአንድ ወዳጄ ጋር በላሁኝና ሌላ ጓደኛዬን አስተዋወቅኩት። የት አወካት አለኝ። እንግዲህ የት እንዳወቅኳት ለመንገር ማኪያቶ እየጠጣን እናወራ አልኩት። እሷን ያስተዋወቀችኝ ስሟ የሻናት ትባላለች። የሻናት የምትባለውን ልጅ ያስተዋወቀችኝ ፉርቱና የምትባል ልጅ ነች።
ፍርቱናን ያስተዋወቀችኝ ናስሬን የምትባል ልጅ ነች። ናስሬን የምትባለዋን ልጅ ያስተዋወቀችኝ ሜላት የምትባል ልጅ ነች። ሜላትን ያስተዋወቀችኝ እህቷ ነች። እህቷን ስልጠና ስለሰጠኋት። Root ኡን አያችሁት? Relationship nurture ስታደርጉት base አለው አይደለም? ስለዚህ ስታገኟቸውም ያንን ማስታወስ impact አለው ማለት ነው። Relationship nurture የሚደረገው እዛች interaction ላይ የምታወሯቸው ነገሮችን ብቻ በመያዝ አይደለም። ለምሳሌ ዛሬ ቢላል ስለ እናቱ አውርቶ ሊሆን ይችላል፣ ስለ ልጆች አውርቶ ሊሆን ይችላል። ሌላ ጊዜ ሳገኝ ስማቸውን አስታውሼ እንዴት ናቸው ብዬ ስጠይቀው ምን ይሆናል? ልቡ ውስጥ ቦታ መያዝ ጀምራለሁ ማለት ነው። I'm not just an ordinary person፣ ግን ማንንም የሚያውቅ ያነሳውለትን moment አስታውሶ። አንዳንድ ጊዜ እንዴት አስታወሰ የምትሏቸው ሰዎች የሉ? የሆነ ነገር አስታውሰ ባለፈው እንትን ብለኝ ምን አረከው የሚሏቸው ሰዎች የሉ? Relationship ምን እየተደረገ ነው ማለት ነው? Nurture እየተደረገ። So ከ24 ሰዓቱ በኋላ ምን እናደርግ? የጂሙን እንቀጥላለን ማለት ነው። ለምሳሌ ያ ሰው ከሚሰራው ስራ ጋር የሚገናኝ ንባብ አግኝታችሁ ሊሆን ይችላል። ቪዲዮ አይታችሁ ሊሆን ይችላል። እስቲ ይችን ነገር እያት፣ ለስራ ልትጠቅመህ ትችላለች። አሁን ብዙዎቻችሁ ልባችሁ ከሚደርቅበት ነገር ጋር፣ እኔም አብሬ share ከማደርገው ነገር ጋር ልምጣላችሁ። ከ real estate፣ ከባንክ፣ የባንክ ሰው ካለ ይቅርታ እናገራለሁ፣ ኮት ስላረክ ወደ አንተ አየሁኝ። ከ real estate ይደውላል። ከእንትን ቤት ትፈልጋላችሁ? ገና ስልኩን ስታነሱት ማለት ነው አይደለም? ልቀመጥ፣ ልቁም፣ ደህና ልሁን አልሁን የሚጠይቀኝ የለም። አያችሁ፣ ወደ ማን እንሄዳለን? ወደ ገደለው። Need based ነው ይሄ። We call it transactional relationship አይደለም፣ አይደለም። ስለዚህ account ወር መጨረሻ ላይ ብር ጎሎብኛል ብሎ ከሚደውልልኝ አንድ ባንክ ላይ ያለ ሰው account እየተንቀሳቀሰ አይደለም፣ ምን ተቸግረሃል መሀል ላይ ቢጠይቀኝ የሚቀጥለው ጊዜ ምን እሆናለሁ? እኔም ያ ሲደውልልኝ እንዴ ሀሳቢዎቼ ናቸው አይደለ? Relationship is not about today, it's about what? The long journey። ስለዚህ contact ን ዛሬን ብቻ እንዳናስበው ከሚለው አንጻር ነው። ስለዚህ አለፍ አለፍ እያለኩኝ የተወሰኑ ነገሮች እናነሳለን። ስለዚህ አሁን ወዳጆቻችሁን አስቧቸው። እናንተ ጎን ያሉትን ወዳጆቻችሁን አስቧቸውና አንዳንዶቹ ረጅም ጊዜ የሄዱ ወዳጅነት አላቸው። አንዳንዶቹ ተመሳሳይ ቦታ ተዋውቃችሁ ሊሆን ይችላል። ተመሳሳይ ሁኔታ ላይ አግኝታችኋቸው ሊሆን ይችላል። ያ ግንኙነት ጠፍቷል። ለምን አንዳንድ ግንኙነቶች ጠነከሩ? ለምን አንዳንድ ግንኙነቶች ሞቱ? በእናንተ አመለካከት ምን ይመስላችኋል ምክንያቱ? አሁን ጓደኞቻችሁን አስቡ። ተመሳሳይ ቦታ ያገኛችኋቸው ሰዎች አሉ አይደል? አንዱ ዘልቆ እስከ ዛሬ ታገኙታል። አንዱ የት እንዳለ ራሱ አታውቁም አይደለም? ምን ለየው? ውሏችን ስለሚለያይ ወይ ውሎ ሲመሳሰል።
ሲቀጥል አብረህ ትቀጥላለህ።
እሺ፣ ስለዚህ የህይወት ዑደት ውስጥ አብረን መዝለቅ ከቻለ፣ እሺ፣ ሌላ?
Sincerity፣ introduction ላይ ያለ sincerity።
Sincerity ው ካለ፣ genuine ከሆነላችሁ ያ ሰው፣ እሺ፣ we'll take that። ሌላስ? Common ነገር ይፈልጋል አይደል? Commonality ማግኘት፣ share የምታደርጓቸው ነገሮች ሲኖሩ በ emotion በስራ ሊሆን ይችላል። እሺ፣ በባህሪ የምትወዳጁ ከሆነ፣ የምትመሳሰሉ ከሆነ በጣም ጥሩ። Fall out የሚያደርጉት ሰዎች በጣም ጥሩ ሰዎች ግን ከዛ በኋላ አግኝታችኋቸው አታውቁም። አሁን አስቧችሁ የሚገርም ሰው አግኝታችሁ ይህንን ሰው ምናምን ብላችሁ ከዛ በኋላ ግን አግኝታችኋቸው አታውቁም። አላችሁ ስልካቸው አይደለም? ከዛ የሆነ ቦታ ስታገኝ በቃ እንደዋወል ተባብላችሁ ትለያያላችሁ አይደለም? ምንድን ነው እነሱስ ጋር ያራራቃችሁ ነገር? Communication አለመኖር። እሺ አንድ። ሌላስ? ለራሳቸው ጥቅም ብቻ ወደኛ የሚመጡ ከሆነ፣ እሺ። መጠባበቅ፣ ካልደወለ አልደውልም፣ አላበዛውም እንዴ አይደል? ለበዓል እንኳን አደረሳችሁ መልእክት ትልካላችሁ አይደል? ለሁሉም ትልካላችሁ?
ልኮልኛል። ስለዚህ እኔ reciprocity ውስጥ እንገባለን አይደል? በኋላ ላይ በደንብ እናያቸዋለን እነኚህ የ personality character ኦች ስለሚኖሩ ሁሉም ላይዘልቁ ይችላሉ። እኔ አሁን ዛሬ ምሳ አብሬ የበላሁት ምላችሁ ወዳጄ አብረን ጓደኛ ከሆንን 17 ዓመታችን ነው። 18 actually። የተገናኘ ነው በሆነ አጋጣሚ ነው። ምህረት በምትባል ልጅ ምክንያት ነው የተገናኘ ነው። እሷ ታማ ለእሷ fundraise ለማድረግ ነው የተገናኘ ነው። እዛ ላይ ከሳምሶን ውጪ ሰባት ሰዎች ነበሩ ኮሚቴ ውስጥ የነበሩ። ከሰባቱ መካከል ሳምሶን ነው ዛሬ ድረስ ዘልቆ ያለው። ለምን? በተወሰነ ጊዜ እንዴት ነህ፣ ጤና ነህ ወይ? ቢሮ ይመጣል። ይችን ነገር እስቲ አንብባት። ከዛ ደግሞ ይቀጥላል። እንትን ፈልጌ ነበር፣ ለሱም የሆነ ነገር እስቲ ካለ ቁጭ ብለን እናውራበት። Out of the blue ምን ያደርጋል? Follow up ያደርጋል። ስለዚህ ምን መሆን ይችላል ማለት ነው? Relationship መዝለቅ እንዲችል ትንሽ ውሃ ማጠጣት ይፈልጋል ማለት ነው። ውሃ ካላጠጣ ነው relationship ኦች ምን ይሆናሉ? ይሞታል። ይሄ አንዳንድ ጊዜ ቤተሰብም ጋር እኮ ተመሳሳይ ነገር ነው። ያክስት ያጎት ልጆች ሆነው ለሰርግ ወይ ለለቅሶ የምታገኟቸው የሉም እንዴ? ከዛ ውጭ እኮ አታገኟቸው። ስለዚህ አንዳንድ ጊዜ ስትገናኝ እኔ እናንተ ግን ለመገናኘት ሰው ማግባት አለበት ተባብላችሁ አይደለም? ስለዚህ ምን ሆኗል ማለት ነው? Relationship ኡ cause specific ሆኗል ማለት ነው አይደለም? ስለዚህ እንዴት ከ cause ውጪ እናድርገው? እንዴት ከፍላጎት ያለፈ እናድርገው? አብሮነት ላይ ያተኮረ ይሁን። ይሄ ንግድን በጣም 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 የሚቀይረው ነገር ነው። ስለዚህ እኔ ደንበኛዬን የሚይዝበት ምክንያት እኔ ጋር ስለሚመጣና ስለሚጠቀም ብቻ አይደለም፣ ስለገዛ ብቻ አይደለም። ምን ስለሆነ ነው? ከኔ ጋር መቆየቱ ለእኔ impact ስላለኝ ነው። በኋላ ላይ በደንብ የምናነሳቸው። እድሜ ይስጥልኝ። ሶስት አሁን ቅድም ያልኳቸው በ relationship ሶስት አይነት ሰዎች አሉ ኔትወርክ ስናደርግ። እነኚህ ሶስቶቹ takers የምንላቸው አሉ፣ matchers የሚባሉ አሉ፣ givers የሚባሉ አሉ። Takers ለጉዳዩ የሚፈልገው ሰውዬ ያለው ማለት ነው። So they always want something። እናንተ እነሱ ህይወት ውስጥ relevant የምትሆኑት የሆነ ነገር ስለሚያገኙባችሁ፣ እናንተም አንዳንድ ሰዎች ህይወት ውስጥ እንደዛ ሆናችሁም ሊሆን ስለሚችል ማሰብ ይፈልጋል ማለት ነው። ሁለተኛው ደግሞ matchers የምንላቸው ናቸው። እንዲህ ስላደረገልኝ ያደርግለታለሁ፣ እኔ ጋር ለቅሶ ስለደረሰ እሱ ጋር ለቅሶ ደርሳለሁ። ባለፈው ሰርጌን አልመጣም፣ ሰርግ አልሄድም። አይደለም እንትን ብድር ጠይቄው አልሰጠኝም፣ ስለዚህ ሲፈልግ ብድር እኔም አልሰጠውም። አይደለም የሆነ ነገር ጎሎበት ጠይቆኝ ሊሆን ይችላል፣ ስላልቻልኩ አላረኩም። ባለፈው እኮ እንትን ብሎኝ አይደለም። ምን ሆኑ እነኚህ ሰዎች? Matchers፣ ስለ ደወሉ የሚደውሉ። አሁን የበዓሉን ምሳሌ ያነሳው ለዛ ነው። Text ኡ ምኑ ለላኩልን ሰዎች መልስ ብቻ መስጠት ይሆናል አንዳንድ ጊዜ፣ ወይም መልእክት የምንልክላቸው እንዴ ሰሞኑን እኮ እነሱ ለበዓል እኮ እንኳን አደረሰ ይሉኛል፣ ስለዚህ እኔም ላድርገው። Match አናድርግ እያልኩ አይደለም። Matching ኡ transaction focused ግን አይሁን። ሶስተኛዎቹ ደግሞ መሬት የሚሆኑላችሁ ሰዎች አሉ። ደግሞ በቃ የሚያስታውሱ አንዳንድ ጊዜ አሁን ቅድም ሳምሶን ብያችኋለሁ። ሳምሶን ደግሞ ያስተዋውቀኝ ኤፍሬም የሚባል ልጅ አለ። ኤፍሬም የተለየ ባህሪ ያለው ልጅ ነው። ምን እንደሚያደርግ ልንገራችሁ። እኛ በሌለንበት እቤት ይሄድና ማዘርን አጫውቶ ይወጣል። አሁን እናቴ ጋር ስሄድ ኤፍሬም ደህና ነው ትለኛለች። አሁን እሱ ጋር ካልደወልኩኝ እኔ ራሱ ቅር ይለኝ ጀመረ። ለምን ደህና ነው እላትና ግን እኮ አላገኘሁትም፣ ውሸቴን እኮ ነው አይደለም። ስለዚህ ምን ማድረግ ጀመረ ማለት ነው? Extra mile ይሄዳል። እነሱ ሰዎች ምን እንላቸዋለን? They are givers. If you have to be any of these three, be the giver. እና customer ኦቻችሁ ቦታ ላይ ትልቅ impact የሚኖራችሁ ለዛ ነው። Giver ስትሆኑ ምን ይሆናል መሰላችሁ? አንዳንድ ጊዜ ደንበኞች እናንተ ጋር መጥተው እቃ ገዝተው ሄደው ሊሆን ይችላል። ከሆነ ወር በኋላ እናንተ ጋር አዳዲስ እቃ መጥቶ ሊሆን ይችላል። እነኚህ ነገሮች ሊጠቅሙ ይችላሉ። ሲመችህ ናና እየው፣ ግዛ አትሉትም። እናንተ ጋር መጥቶ ደንበኛ እቃ ሳይገዛ ሄዶ ሊሆን ይችላል። ፍላጎቱን ግን አይታችኋል አይደለም? ያችን ፍላጎት ወደ ምን ቀይሯት?
ግንኙነት ለማጠንከሪያ። አሁን ጥሩ ነገር በዚህኛው ዘመን ላይ የማየው አብዛኛው ቢዝነስ ላይ ያሉ ሰዎች የደንበኞቻቸውን መረጃ ይይዛሉ። ይህ በጣም ትልቅ ነገር ነው። ስለዚህ ደንበኞች እቃ መጥተው ሲገዙ ምን ገዙ፣ መቼ ገዙ፣ አይደለም ማናቸው፣ ስንት ገዙ፣ በሳምንት ስንት ጊዜ ይመጣሉ። ይሄን ማወቅ በጣም አስፈላጊ ነገር ነው። ለምን ይጠቅማችኋል? ነገ ላይ እንኳን አደረሳችሁ ማለት። ለምሳሌ ደንበኛ እናንተ ጋር መጥቶ ልጁን ይዞ እየተስተናገደ የሆነ ነገር ልጁን አሞበት ይዞ ሲሄድ አይታችሁታል። እቃ ሊገዛ የመጣው ደንበኛ ከ2 ቀን በኋላ ሊሆን ይችላል። እቃውን ገዛህ አልገዛህ አይደለም አጀንዳው መሆን ያለበት። ባለፈው ልጅህን አሞብህ ነበር፣ ልጅህ እንዴት ነው አሁን? አሁን ከሌላው ነጋዴ እናንተ ምን ሆናችሁ ማለት ነው? ደንበኛው ልብ ውስጥ ቦታ ገዛችሁ ማለት ነው። ስለዚህ ይሄ giver mentality ውስጥ ስንገባ የምናገኛቸው ነው። ስለዚህ በተቻለ መጠን ደንበኞቻችንን ስናስብ ዛሬን አይደለም ማሰብ ያለብን፣ እሱን በመያዜ እንዴት አድርጌ ነገ ሌሎች ነገሮች ማምጣት እችላለሁ። ለምን ይሄ በጣም critical ይሆናል ብለን ካሰብን የምናያቸው ነገሮች አሉ። የመጀመሪያው ተቋማት አይወስኑም። አሁን የሆነ ጉዳይ ኖሯችሁ ተቋም ውስጥ ጉዳይ ልታስፈጽሙ ነው የምትሄዱት አይደል? ተቋሙ ይወስናል እንዴ? የሚወስነው ማን ነው? ሰው ነው። አያችሁ፣ ሰው ላይ መስራት ጥቅሙ ተቋሙን influence የሚያደርግላችሁ ስለሆነ deal ታደርጋላችሁ፣ ከተለያዩ ተቋማት ከድርጅቶች ጋር ትዋዋላላችሁ አይደለም? ውሉን ተቋሙ በ structure ሊይዘው ይችላል እንጂ ውሉ ተፈጻሚነቱን influence የሚያደርገው ማን ነው? ግለሰብ ነው አይደል? ከግለሰቡ ጋር ጥሩ ግንኙነት ካልፈጠራችሁ ሺህ ነገር ጥሩ ውል ቢኖራችሁ ምን ይሆናል ማለት ነው? ነገር ይበላሻል። አንዳንድ ጊዜ አሁን ቀበሌ መሄድ የሚወድ ሰው አለ? ለምን አትወዱ? አገልግሎት ተሻሽሏል። አያችሁ፣ አሁን ይሄ ራሱ የሚያመጣው ተጽዕኖ በቃ ቀበሌ አሁን አንዳንድ ሰው ቀበሌ መታወቂያ ለመቀየር ምናምን ሲሄድ ማለት ነው ከቤት ተሰናብቶ ይወጣል አይደል? በቃ ዛሬ ሙሉ ቀን አልኖርም እንግዲህ ይቅናህ በሉኝ ምናምን አይደል? ሄዶ በ10 ደቂቃ ሲስተናገድ ይደነግጣል አይደል? ሰውየው ቀለደ አሉ። እንደዛ 10 ደቂቃ አስተናግዶ ሲወጣ ለምንድን ነው እንደ አብዛኛው ሰው የማታንገላቱኝ አላሉ። አሁን ይሄንንም ግን influence የሚያደርግላችሁ የእናንተ approach ነው አይደለም? የምትሄዱባቸው ተቋማት በር ላይ ካለው ጥበቃ ጀምሮ 20 ሰከንድ ከህይወታችሁ invest ታደርጋላችሁ ወይ? ጋሼ ሰላም ኖት፣ እንደምን ዋሉ ብላችሁ መግባት the whole journey ይቀይረዋል። በ business gatekeepers የምንላቸው አሉ። በተለይ አሁን supplier ስትሆኑ ትልልቅ ድርጅቶች ጋር ሄዳችሁ deal ስታደርጉ gatekeeper ኦች አሉ። Gatekeeper ኦቹ አንዳንድ ጊዜ በር ላይ ያለው security ሊሆን ይችላል። ሁለተኛው gatekeeper ዋናው ሰውዬ ጋር ለመግባት በር እሱ ቢሮ ጋር ያሉ administrator ኦች ሊሆኑ ይችላሉ፣ ወይ secretary ሊሆኑ ይችላሉ፣ ወይም admin assistant። እሷ ከጠመመች ሰውየውን አታገኙትም አይደለም። ስለዚህ we call them gatekeepers በ business። እዛ ጋር የምትፈጥሩት relationship matter ያደርጋል። ሰላም ትላላችሁ ወይ? ስማቸውን ትለያላችሁ ወይ? ነይ ማነሽ እስቲ እንትኑን አስተካክልኝ ምግብ ቤት እንላለን አይደል? እንደምንም ብላችሁ አጮልቃችሁ ምን ለዩ? ደረታቸው ላይ ያለውን ስም ያዙት። Whole conversation ይቀየራል። ከዛ በኋላ ምን እያደረጋችሁ ነው? Emotional bank account ላይ ትንሽ ጠብ አይደለም። አሁን በ plane ስትሄዱ airline ውስጥ cabin crew ዎቹ እዚች ላይ ምን አለቻቸው? ስም አለች አይደል? ያቺ ስም እናንተ ካልተጠቀማችሁት ለምንድን ነው ስሙ ያለው? ስማቸው እንዳይጠፋቸው ነው እንዴ? ለእኛ ነው አይደለም? ስለዚህ ያችን ስትጠቀሙ service ኡ ራሱ ሲቀየር ታዩታላችሁ አይደለም? ስለዚህ ያ relationship ን ምን ማድረግ ነው ትንሽ tweak ያደርገዋል። ምክንያቱም ተቋማት አይደለም የሚወስኑት፣ ማን ናቸው? ሰዎች ናቸው። ሰዎችን ደግሞ እንደ ሰው treat ማድረግ ይፈልጋል። እናንተ መንገድ ላይ አገልግሎት የምትሰጡበት ቦታ ላይ ሰዎች በስም ጠርተው ሰላም ሲሏችሁ ምን ይሰማችኋል?
ስሜን ያስታውሰዋል አይደለም? ድንግጥ ትላላችሁ። ከዛ በኋላ የእናንተም approach ምን መሆን ይጀምራል? መቀየር ይጀምራል። ስለዚህ ሰዎች ናቸው ሁሉ ጊዜ ውሳኔ ውስጥ የሚገቡት። ሰዎች ካልያዝን፣ ሰዎች ጋር ያለን ግንኙነት ካልተስተካከለ ዋናው የምንፈልገውንም ነገር affect ያደርግብናል ማለት ነው። ስለዚህ ምን እያደረግን እንሂድ? የተወሰኑ ነጥቦችን እንይ። ስለዚህ በስራ ቅጥር ካሰብን ማለት ነው። በስራ ቅጥር ካሰብን 80% ስራ ቅጥር CV አስገብታችሁ ምናምን የምታገኙት አይደለም። አብዛኛው በምን የሚመጣ ነው? Recommendation። አሁን እኔ በምሰራው ስራ አንጻር ስለማስተምር ምን ስለምል ሰዎች ይደውሉኛል፣ ተቋማት ይደውሉ፣ እንትን ፈልጌ ነበር፣ እስኪ አንድ ሁለት ሰው ላክልኝ። ዝም ብዬ ካሉኝ ተማሪዎች መካከል አልክም። Performance ኣቸውን አያለው፣ ከሰው ጋር ግንኙነታቸውን አያለው፣ relationship እንዴት ነው manage የሚያደርጉት። It's not ከ grade ጋር ምንም አይገናኝም። ምን ጋር ነው focus ያደረኩት? Relationship አይደለም። ስለዚህ 80% እዛ ጋር። ወደ ቢዝነስም ብትወስዱት ማስታወቂያ በቲቪ ስለተናገረ አይደለም ብዙ customer ወደ እናንተ የሚመጣው። እንደውም ሁለት ሶስተኛው የሚመጣው በምንድን ነው? ሰው የነገረው፣ refer በተደረገው ነው። ቢልኮር could be very good example አይደለም። እዚህ አብዛኞቻችሁ የመጣችሁት ወይ ሰው ነግሯችኋል ወይ የተነገረውን አይታችኋል። በማስታወቂያ አንጻር የሚመጣው ሰው በጣም አናሳ ነው። ስለዚህ ሰው ላይ እሱን እኔ ጋር ስለመጣ በደንብ treat ካደረግኩት definitely ነገ ምን ያደርግልኛል? ሰው ይዞልኝ ይመጣል አይደለም። ስለዚህ relationship ላይ focus ሳደርግ እሱን አይደለም የማስበው፣ ከሱ በላይ ስለማስብ ነው። እሱን comfortable ካረኩት፣ እሱን ጥሩ ነገር እንዲያገኝ ካረኩት፣ እሱ በአገልግሎቱ impactful ነገር እንዲያገኝ ማድረግ ከቻልኩኝ ምን ያደርጋል? እቺ ቢልኮር ባለፈው ሄጄ አይደለም። አሁን ደግሞ ጊዜው ትንሽ ተቀይሯል። ድሮ ምን ይባላል? በአማካኝ አንድ ጥሩ ነገር ስለ product፣ ስለ ምርት ካለ በአማካኝ ለሶስት ሰው ሰው ይናገራል። መጥፎ ሲሆን በአማካኝ ለስድስት ሰው ነው። እዛ ቤት ሄዳችሁ እንዳትበሉ፣ የተበላሸ ምግብ አብልተውኝ አይደለም ትላላችሁ። Negative spread ያደርጋል። አሁን ይሄንን ወደ ምን እንቀይረዋለን? ምን ታደርጋላችሁ? አሁን እዚህ ዘመን ላይ ምን እናደርጋለን? የሆነ ቦታ ስትሄዱ ትጽፋላችሁ። Social media አይደለም? Social media ላይ ሲመጣ ያንን በመቶዎች ምን እናደርገዋለን ማለት ነው? እናበዛዋለን ማለት ነው። ስለዚህ ሁሌ ኔትወርኮቻችን ላይ customer ላይ deal ስናደርግ እሱን ብቻ focus ስለማደርግ አይደለም። ከሱ ጀርባ በጣም ብዙ ሰዎች አሉ። አሁን ትልቁ ችግራችን የሆነው ፊት ለፊት ያለውን ብቻ ነው የምናስበው። እኔ ጋ ያለውን ችግር ብቻ ነው የማስበው። I'm sure ባለፈውም ስመጣ ያነሳሁት አንደኛው ሀሳብ ንግድ ቤቶቻችን ላይ የተሸጠ ዕቃ አንመልስም ብለን እንለጥፋለን አይደለም? ወይም ስትሄዱ ታያላችሁ። አሁን ይሄ relationship ን አይደለም የሚያስበው፣ ምንን ነው የሚያስበው? Transaction ን ነው የሚያስበው። I understand ለምን ያ ነገር እንደተለጠፈ። የተለጠፈበት ዋና ምክንያት የገቢዎች challenge ስላለ፣ receipt already issue ካደረጋችሁ በኋላ መቀየሩ ከባድ ስለሚሆን ማስታወቅ ስላለባችሁ ነው ያንን የምታደርጉት። But how could we make it human? ይሄንን ሰው ሰውኛ እንዴት እንዲሸት እናደርገዋለን? የተሸጠ ዕቃ ብንመልስላችሁ ደስ ይለን ነበር፣ ግን ገቢዎች ጋር ያለው ችግር ከባድ ነው አይደለም? ስለዚህ ይሄንን human በሆነ መልኩ ስትናገሩ የወሰደውም ሰው ምን ማድረግ ይችላል? ግንኙነቱን ነው የሚፈልገው ማለት ነው። ቦስተን ውስጥ አንድ ከአሜሪካ የሚመጣ ፕሮፌሰር አለ፣ እኛ ፕሮግራም ላይ የሚሰራና ምን አለኝ፣ እኛ ከተማ ላይ አለ 364 ቀን በአመት የገዛችሁትን ዕቃ የመመለስ መብት አላችሁ። 364 ቀን። ስለዚህ that means any day ከ5 ዓመት በኋላ ሊሆን ይችላል ገዝታችሁት አልተመቸኝም ብላችሁ መመለስ ትችላላችሁ። ደስ አይልም? ምን ያህል ሰው እቃውን የገዛውን የሚመልስ ይመስላችኋል? 0, 0%። ለምን? Confidence አላቸው። አያችሁ፣ ሰዎች እናንተ ጋር ያለውን confidence ካላቸው ምን መሆን ይችላሉ ማለት ነው? የሚገዙትንም የሚጠቀሙትንም እቃ በተቻለ መጠን ማስተካከል ይችላሉ ማለት ነው። ስለዚህ ዓላማችን ግንኙነት ከሆነ ያንን ግንኙነት ማጠንከር ያስፈልጋል። በቀሩት ደቂቃዎች ማንሳት የምፈልገው የመጀመሪያው relationship ቅድም እንደ ጂም ወስደነው የለ፣ you should build it before you need it. If you have to remember አንድ አረፍተ ነገር በዛሬ ቆይታችን ይቺን አስታውሱልኝ። Build it before you need it። ስትፈልጉት ብቻ አይደለም approach ማድረግ ያለባችሁ፣ you should build the process አይደለም። አሁን እኔ አንዳንድ ጓደኞች አሉኝ፣ በአካል ካገኘኋቸው probably 6-7 ዓመት ይሆኑ። Any day ስልክ አንስቼ እንትን ፈልጌ ነበር ብዬ ብጠይቃቸው ቅርም አይለኝ። ለምን? ቅድም ቢላል ያላታለች፣ every Monday የሆነ interaction አለ። I am here in their mind። በሳምንት ማክሰኞ የኔ ወፈፍ የሚያደርገኝ ቀን ነው። በነገራችን ትንሽ አይዞ አይዞ። ማክሰኞ ማለት randomly ስልክ አውጥቼ የምደውልበት ቀን ነው። Scroll አረግና whoever comes there በቃ ሰላም ልበልህ ብዬ ነው፣ ሰላም ልበልሽ ብዬ ነው። እና by the way ይሄንን ስትሉ በጣም ብዙ ሰው ግራ ይገባዋል ስላለመደው። አሁን እኔ አክስቴን በጣም መከራ ገብቼ ነው ያስለመድኳት። በቃ መንፉዬ ደህና ነሽ? አዎ። እሺ ሰላም ነው። ደህና ነህ? ሰላም ነው። ቤት ደህና ናቸው? ንገረኝ፣ የሆነ ነገርም አለ አይደል? ለምን ሁሌ ስንደውል ምን ስለሆነ ጉዳይ የሆነ ነገር ፈልገን። አሁን እሷን አሁን ምን አረኳት መሰለኝ? ሌሊት 6 ሰዓት እደውልላታለሁ። አክስቴ ነች። አዎ አንተማ ተነስቶብሃል። አሁን አየህ ሁሌ ችግር ጉዳይ መሆን የለበትም። በቃ ናፍቀሽኝ ነው አይደለም? አሁን ቤተሰብ ጋር እኮ ስልክ የደወልነው ስለናፈቋቸው አይደል? የሆነ ነገር ባለፈው ያልሽኝ አይነት ነገር አይቼ ብላችሁ ለመደወል ይቀላችኋል ለቤተሰብ። ይሄ ለ relationship ኦች ለቀጣዮቹም በስራም ለምታገኟቸው ሰዎች በጣም ጠቃሚ ነገር ነው። እንዲህ ቦታ አይቼ ነበረ ለዚች ብዬ ነው የደወልኩት። Relationship ልክ እንደ አትክልት ምን ይፈልጋል? መኮትኮት ይፈልጋል። Nurture መደረግ ይፈልጋል። ውሃ ማጠጣት ይፈልጋል አይደለም? Emotion ትንሽ ጣል ማድረግ ያስፈልጋል። ሁለተኛው be intentional። Relationship ኡ ላይ intentional ሁኑ። Intentional ካልሆናችሁ አያድግም። Conscious መሆን ማለት ነው። Intentional ማለት conscious ሆናችሁ የዛን relationship impact ማሰብ። እዛ intentionality ውስጥ how could I be of asset ለዛ ሰው ብላችሁ ማሰብን ይበልጣል። ከዛ ሰው ምን አገኛለሁ ብቻ ሳይሆን ለዛ ሰው እኔ ምን contribute ላደርግለት እችላለሁ። በጣም ብዙ ነገር contribute ልናደርግ እንችላለን። በሀሳብ contribute ልናደርግ እንችላለን አይደለም? በ idea contribute ልናደርግ እንችላለን። በ support contribute ልታደርጉ ትችላላችሁ። አንዳንድ ሰዎች የሆነ ወቅት ላይ ያወራችኋቸው ወሬዎች could be their turning point, by the way, turning point፣ ለህይወታቸው turning point ይሆናል። አንተ ላታስታውሰው ትችላለህ። በዚህ ቀን እንዲህ ብለህ እንዲህ ብለህ ነግረኸኝ ብሎ የሚያስታውሷችሁ ሰዎች አሉ። ኧረ እኔ አላልኩም፣ የዛን ሰዓት አልበላሁም ነበር ማለት ነው ምናምን ትላላችሁ። ግን እናንተ እዛው moment ላይ ያደረጋችሁት ምንድን ነው? It's not about you that you were thinking. You were thinking of what? Relationship አይደለም? ሶስተኛው they say it takes two to tango። ታንጎ የሚባለውን ዳንስ ለመደነስ ብቻችሁን ልትደንሱት አትችሉም። ምን ይፈልጋል? The other person should be there. Relationship is exactly the same thing. Just because you are a giver doesn't mean it is going to be always like that. ይሄ doormat effect የምንለው አለ። Doormat effect ማለት እዚች በር ላይ የምናደርጋት ምንጣፍ፣ በራችሁ መግቢያ ላይ ምንጣፍ ታደርጋላችሁ አይደለም? ለምንድን ነው ምንጣፍ የምታደርጉት? አቧራውን ጠርጋችሁ መግቢያ አይደለም? አንዳንድ relationship ኦች mutual ካልሆኑ ያ አይነት effect ያመጣሉ። ስለዚህ ተጎጂ ትሆናላችሁ ማለት ነው። ስለዚህ you should evaluate it። አሁን መለስ ብላችሁ እስቲ ስልክ contact ኣችሁ ውስጥ ትገቡና ከዛ ውስጥ ምን ያህሎቹን mutually nurture እያረኳቸው ነው፣ ምን ያህሎቹ ለራሴ ጥቅም ብቻ ነው የያዝኳቸው፣ ምን ያህሎቹ ለነሱ ጥቅም ብቻ ነው የያዙኝ። ይሄ በደንብ measure መደረግ ይፈልጋል።
ስለዚህ relationship, it is a one time thing። ግን እነኚህ መጽሐፎች ብታገኟቸው recommend የማደርጋችሁ መጽሐፎች ናቸው። ከዚህ ውስጥ በጣም የምወደው፣ ለብዙ ሰው ይቸገራል ብዬ የማስበው፣ እኔ ከሰው መግባባት አልችልም፣ እኔ እንደ ሌላው ሰው እኮ ቀለል ብሎኝ ሄጄ ሰው አላዋራም የሚል ብዙ ሰው ይኖራል አይደለም? Introvert የሆኑ ሰዎች፣ introvert ነን ብላችሁ የምታስቡ ሰዎች አላችሁ? Yes፣ አይዞሽ፣ እኔም introvert ነኝ አይደል? አሁን አንዳንድ ጊዜ introvert ስንሆን አሁን እንደዚህ ሰው የተሰበሰበበት ጋር ሄደን ለማዋራት ይከብደናል። ቅድም እሱን ስላየሁት ነው። ቆሞ እዚህ ጋር ይጠብሳሉ መጥቶ ሰላም አይሉኝም ያለ ነበር አይደል? ትንሽ ምን ይፈልጋል? It's okay። ይቺ Quiet የምትለው መጽሐፍ በጣም ጥሩ መጽሐፍ ነች። Being an introvert is not a problem. Being an extrovert is not always an asset። አንዳንዴ ወጣ ወጣ ያለው የለፈለፈው የሚባለው ሰው እንዳትሆኑ መጠንቀቅ ስለሚፈልግ፣ ስለዚህ ምን ማድረግ ይፈልጋል? ትንሽ moderate። ይሄ Your Network Is Your Net Worth የሚለውን መጽሐፍ የጻፈችው ሰው የ Virgin Airline vice president የነበረች ሰው ነች። በጣም የምትገርም ሰዎች ናቸው። ስለዚህ አንዳንድ ጊዜ ትልቁ ሀብታችሁ እጃችሁ ላይ ነው ያለው። መጠቀም ባለመቻል፣ nurture ባለማድረጋችን ምክንያት ማደግ አይችልም። የመጨረሻው ማነሳላችሁ concept ከእረፍት በፊት ላለው ማለት ነው። The 6 degree separation የሚባል concept አለ። እናንተና በጣም የምትፈልጉት ሰው መካከል ቢገፋ ቢገፋ ስድስት ሰው ነው ያለው። እናንተና በጣም እፈልገዋለሁ የምትሉት ያ ሰው እያለ ባገኘው ቢገፋ ስድስት ሰው ነው ያለው። አንዳንድ ጊዜ ከስድስት ሰውም በታች ነው። አሁን ለምሳሌ ኦባማን አግኝተው ነበር ብለህ ታምነኛለህ? አይሆንም አይደል? በኦባማና በአንተ መካከል ያሉትን ሰዎች ነው የምታያቸው ማለት ነው። ስለዚህ በአንተና በኦባማ መካከል ለምሳሌ የቀድሞ ጠቅላይ ሚኒስቴር ኃይለማርያም ደሳለኝ አሉ አይደለም? በኃይለማርያም ደሳለኝና በአንተ መካከል ምናልባት የጤና ጥበቃ ሚኒስቴሯ አሉ። በጤና ጥበቃ ሚኒስቴሯና በአንተ መካከል ምናልባት ቢላል ሊኖር ይችላል። አየህ፣ አልቀረበም። ስለዚህ አንዳንድ ጊዜ በ business power ሲገለጽ በተለይ ደቾቹ ምን ይላሉ? "How many handshakes away are you from the queen?" ይባላል። How many handshakes are you away from the queen? ስለዚህ the queen is the ultimate power። በንግስቲቷና በእናንተ መካከል ስንት እጅ ነው ያለው? አሁን ቴክኖሎጂ ከመጣ በኋላ ደግሞ ያም ወደ ምን ወርዷል? 3 degree separation። ምክንያቱም you have Twitter ወይም X፣ LinkedIn አይደለም፣ Instagram ምናምን፣ እነኝህን ሰዎች social media ላይ ራሱ ምን ማድረግ ትችላላችሁ? Access ማድረግ ትችላላችሁ። ሩቅ የምትሉት ሰው እናንተ genuinely invest አደረጋችሁ relationship ኡ ላይ ከሰራችሁበት that person is not that far away። አንድ ብቻ ምሳሌ ልስጣችሁ። አንድ ጊዜ ቢሮ ቁጭ ብዬ እየሰራው፣ አምሽቼ ነበር የምሰራውና ከኋላ ሙዚቃ እንዲህ ከፍቼ እሱን እያዳመጥኩ ነበር የምሰራው። የምሰማው ሙዚቃ የተሾመ ምትኩን ሙዚቃ ነበር። ተሾመ ምትኩ ከኢትዮጵያ ከወጣ በጣም በርካታ ዓመታት ነው። I think ስዊድን ነው የሚኖረው አሁን። እና አልኩና ፌስቡክ ላይ በቃ ቢሮ ቁጭ ብዬ አምሽቼ እየሰራው ያንተ ሙዚቃ ነው የምሰማው እና በቃ ለእንዲህ ጥሩ ሙዚቃ ስለሰጠህ አመሰግናለሁ። የጻፍኩት ለምንድን ነው? በቃ በዛ ወቅት ላይ የተሰማኝ ስሜት ስለነበረ ነው። ከዛ ወደ ስራ የቀጠልኩ። ከ20 ደቂቃ በኋላ "Thank you for listening to my music and I'm glad that you're enjoying the music. Can I have your phone number?" አረ ይሄ ነገር hack ተደርጎ ነው። አረ hack ተደርጎ እዚህ ለማንኛውም ብዬ ስልክ inbox አረ he called። 10 15 ደቂቃ አውርተናል። አላቀውም በአካል፣ አያቀኝም። እንግዲህ ሩቀቱን አይሰው በእኔና በሱ መካከል እንትና እንትና ሁሉ ቀርና ቴክኖሎጂ ምን አደረገው ማለት ነው አቀረበ። አሁን ይሄ የሆነው እንትን ፈልጌ ነው ብዬ ስላልጻፍኩለት ነው። አያችሁ፣ I just texted him because that's what I felt. I just deposited። ስለዚህ ገንዘብ የት ነው የምታስቀምጡት?
ባንክ አይደል? ልክ እንደዛ ሰው ልብ ውስጥ ምን ያስፈልገናል ማለት ትንሽ account ትኑራችሁ፣ emotional bank account የምንላት።